እሺ፣ ስሜ አሰፋ ይልማ እባላለሁ። የመቄት ወረዳ ዋና አስተዳዳሪ ነኝ። እንግዲህ ለመላው ኢትዮጵያኖች፣ ለወረዳችን ነዋሪዎች እና ለትውልደ ኢትዮጵያኖች እንኳን ለ2015 ዓመተ ምህረት የእንቁጣጣሽ በዓል አደረሰን አደረሳችሁ ማለት እፈልጋለሁ። ከዚህ በመቀጠል እንግዲህ የ2015 አዲስ በጀት ዓመት እንቁጣጣሽ በዓልን ስናከብር እስካሁን ከምናደርጋቸው ልዩ የሆነ መልእክት አለው። 2014 ዓመተ ምህረት በባለፈው ዓመት ለማስታወስ ያክል እንዴት እንዳሳለፍ ነው ይታወቃል። ጠላት ኃይል በከፈተብን የወረራ ተግባር ውስጥ በየአካባቢያችን ወረዳችንም በዚህ ሰዓት ተወሮ አምና በዚህ ሰዓት ጳጉሚት ቀናት ውስጥ ከፍተኛ ውጊያ የነበረበትና የወረዳችን ማህበረሰብ የአካባቢያችን ማህበረሰቦች ሰቆቃና ስቃይ ላይ ነበሩ። ስለሆነም እሱ ሁላችንም ባደረግነው ትግልና የሀገር መከላከያ፣ የአማራ ልዩ ኃይል፣ የአማራ ፋኖና የአማራ ሚኒሻዎች ባደረጉት የጋራ ጥምር ተጋድሎ ነፃ ወጥተናል። አሁንም ደግሞ ጠላት ለሶስተኛ ጊዜ የወረራና የዝርፊያ፣ ሀብት ንብረት የማውደምና የሰው ልጅ የማጥፋት ጥቃቱን ያው ሞክሯል፣ ባይሳካለትም። ነገር ግን አሁንም ቢሆን የሀገር ሉዓላዊነት፣ የሀገርን ሰላምና ደህንነት የጥምር ኃይላችን ለማስከበር እያደረገ ያለው ተጋድሎ የሚታወቅ ነው። ስለዚህ 2015ን በዓል ስናከብር አሁንም ቢሆን በክልላችን ውስጥ ያሉ ቀበሌዎች፣ ወረዳዎች በጠላት ተይዘው ነገር ግን ደግሞ እነሱን ሙሉ ለሙሉ ነፃ ለማውጣት የተደረገ ያለውን የመከላከል የማጥቃት ስራ እንደተጠበቀ ሆኖ የአካባቢያችን የወረዳችን ማህበረሰቦች፣ ነጋዴዎች፣ መንግስት ሰራተኞች እንዲሁም የአካባቢው ማህበረሰብ በሎጂስቲክ፣ በሀሳብ እና በሀብት ንብረት እና በቁስ እያደረገ ያለው ድጋፍና ተጋድሎ ይበል የሚያሰኝ ሆኖ 2015 የእንቁጣጣሽ በዓልን ስናከብር እንግዲህ ይሄ የሀገር ጠላት ጡት ነካሽ የሆነው የትግራይ ወራሪ ኃይል እሱ ባሰበው ሳይሆን እኛ ባሰብነው ያሰበው እንዳይሳካለት በማድረግ የቀጣይ 2015 በጀት ዓመት የፍቅር፣ የሰላም፣ የነጻነትና ከወራሪው ያደረገብንን ጥቃት በመቀየር ወደ አካባቢ ኢኮኖሚ፣ ማህበራዊና ፖለቲካችን የተረጋጋና ሰላም እንዲሆን እየተመኘን እንግዲህ እንቁጣጣሽ በዓልን ስናከብር በዚህ መስዋዕትነት የተሰዉ ወንድሞቻችን፣ በዚህ መስዋዕትነት ያጣናቸው ህጻናት፣ ምንም የማያውቁ ህጻናት፣ እናቶችና ወንድም አባቶቻችንን በማሰብ ያለው የሌለውን በመደገፍ በዓሉን በደስታ በፍቅር ስናከብር አሁን የገጠመንን ችግር ለዳግም እንዳይፈጠር እስከ መጨረሻው ድረስ በመታገልና ዘላቂ የሀገራችን ሰላም እና የሀገራችን ሉዓላዊነት የምናስከብርበት እንደሆነ ይህን ታሳቢ ተደርጎ በዓላችን እንድናከብር ነው። እንግዲህ እንደ ሀገር አሁን ያለውን ነባራዊ ሁኔታ ይታወቃልና ይህንን ነባራዊ ሁኔታ በመቀየር ለኛ ነጻነት፣ ለኛ ሉዓላዊነት፣ ለሀገር ሰላም መስዋዕት የከፈሉትን ወንድም እህቶቻችንና የሀገር መከላከያ ሰራዊት አባላት፣ የአማራ ፋኖ፣ የአማራ ልዩ ኃይልና የአማራ ሚኒሻዎች መስዋዕት የከፈሉትን በማሰብ አሁን ደግሞ እየተፋለሙ ያሉትን ቢሆን የሀሳብ ድጋፍና የቁስ ድጋፍ በማድረግ ይህን የበለጠ በማጠናከር ሰላማችን በእጃችን ነው፣ ሰላማችን በእጃችን ነው በማለት ይህንን በዓል ስናከብር እነዚህን በማሰብ በሚገባ እንግዲህ ቀጣይ በጀት ዓመት የፍቅር የሁሉ ተቀይሮ የፍቅር፣ የሰላምና የመተሳሰብ በሀገር ደረጃ የሀገር አንድነት ሀገረ መንግስት የሚገነባበትን ስርዓት ለመፍጠር የበኩላችን ድርሻ በማድረግ አስተዋጽኦ እንድታደርጉ እያልኩኝ መላው የወረዳችን ማህበረሰቦች፣ መላው የኢትዮጵያኖችና ትውልደ ኢትዮጵያኖች 2015 የእንቁጣጣሽ በዓል እንኳን አደረሳችሁ፣ እንኳን አደረሰን። በዓሉ የሰላም፣ የፍቅርና የመተሳሰቢያ፣ ሀገራችን ሰላም ሆና ያሰበችውን የሁለንተናዊ ብልጽግና የምናሳካበት ዓመት እንዲሆን እመኛለሁ። አመሰግናለሁ።
የሰላም ይሁንልን፣ የሰላም ይሁንልን።
ቢኒያም ዘውዱ እባላለሁ። የመቄት ወረዳ የመንግስት ኮሚኒኬሽን ጽሕፈት ቤት ኃላፊ ነኝ። ለመላው የሀገራችን ሕዝቦች፣ ለመላው የወረዳችን ሕዝቦች እንኳን ለ2015 አዲስ ዓመት በሰላም አደረሳችሁ አደረሰን ለማለት እወዳለሁ። እንግዲህ የ2014 በጀት ዓመት በጣም ብዙ ሰቆቃ ያየንበት፣ ህዝባችን ብዙ መከራና ስቃይን የቀመሰበት፣ ግን ደግሞ በድል የተወጣንበት ዓመት ነው። ይህ ዓመት አልፎ ቀጣዩ ዓመት የብስራት ዓመት እንዲሆን፣ የድል ዓመት እንዲሆን መንግስታችንም መላው ህዝባችንም ትግል እያደረገ ይገኛል። በዚህ ረገድ እያስመዘገብናቸው ያሉት ውጤቶች እጅግ በጣም አመርቂ ናቸው። ከዚህ ጋር ተያይዞ አዲሱን ዓመት ስናከብር በጦርነቱ ቤተሰቦቻቸውን ያጡ ህጻናትን፣ በጦርነቱ ጧሪና ቀባሪ ያጡ አዛውንትን በማሰብና አብረን በጋራ መሆን አለበት። ይህንን በዓል ስናከብር የሞቱትን ቤተሰቦቻችንን በማሰብ፣ ለሀገርና ለህዝብ ብለው የተዋደቁትን የሰራዊት አባላትን ታሳቢ አድርገን ሁላችንም እንደ ህዝብ የሚጠበቅብንን ነገር እያደረግን እንዲሆን በዚህ አጋጣሚ መግለጽ እፈልጋለሁ። በሌላ መንገድ አዲሱ ዓመት የብስራት ዓመት፣ የድል ዓመት እንደሚሆን ሙሉ እምነት አለኝ። ትግላችን እውነትንና ፍትሐዊነትን የያዘ ስለሆነ የመጨረሻዋን ሳቅ የምንስቀው እኛ ነን። በዓሉን ስናከብር እነዚህን በጦርነት ያጣናቸውን ወገኖች ከማሰብ ባለፈ የትግራይ ወራሪ ኃይል በየከተማችን በየአካባቢያችን ሰርጎ ገቦችን በማስገባት በህዝባችን ውስጥ ውዥንብር በመፍጠር ህዝብ ለሰራዊታችን ደጀን እንዳይሆን እያደረገ ያለበት ሁኔታ ስለሆነ ያለው፣ በእያንዳንዳችን በየአካባቢያችን ውስጥ ጸጉረ ልውጥ ሰዎችን ስናይ ለሚመለከተው የመንግስት አካል ሪፖርት በማድረግ አንድነታችንና ሰላማችን በጠበቀ መንገድ ለሰራዊታችን ደጀንነታችን በተጀመረው አግባብ በተጠናከረ መንገድ እንዲቀጥል በዚሁ አጋጣሚ መግለጽ እፈልጋለሁ። በዓሉ የሰላም፣ የፍቅርና የደስታ እንዲሆን እመኛለሁኝ። መልካም በዓል ማለት እፈልጋለሁ። አመሰግናለሁ።